የሥርዓተ ጥምቀት ታሪክ። የሥርዓተ ጥምቀት ታሪክ ከብሉይ ኪዳን ይጀምራል። በዘመኑ ከብሉይ ኪዳን እምነት ውጪ የነበሩ ሰዎች የኦሪትን እምነት ሲቀበሉ ከማኅበራዊ ሕይወት ከመቀላቀላቸው በፊት መገረዝና በውሃ መታጠብ ወይም መጠመቅ ግድ ይላቸው ነበር። ይህም ሥርዓት በሌዋውያኑ ካህናት ይፈጸም ነበር። እንዲሁም በተለያዩ ምክንያቶች የረከሱ ሰዎች የሚነጹበት ሥርዓት ነበር። ከዚህም ባሻገር እግዚአብሔር በረድኤት በሚገለጥባቸው ቦታዎች ሁሉ ሰውነትንና ልብስን ማጠብ፣ የእግዚአብሔር ቤት መገልገያ የሆኑ ዕቃዎችን ሁሉ ማጠብ፣ ማንጻት ሥርዓትና ልምድ ነበር። የእግዚአብሔር ፍቃድም ያለበት ሥርዓት ነበር። ይህንንም በኦሪት ዘሌዋውያን መጽሐፍ በተለያዩ ክፍሎች ተጽፎ እናገኘዋለን። አገልጋዮች ወደ ቤተ እግዚአብሔር ለአገልግሎት ከመቅረባቸው በፊት አስቀድመው እግሮቻቸውንና እጆቻቸውን የመታጠብ ግዴታም ነበረባቸው። ሰውነታቸውን ከውጪ ውድፍ በማጠብና ንጹሕ በማድረግ በባሕሪ ንጹሕና ቅዱስ በሆነው አምላክ ፊት ውስጣዊ ሕይወትን ንጹሕ አድርጎ የመቅረብ ሥርዓትና ምስጢር የሚያመላክት ልማድ ነበር። ሥርዓቱም በዘመነ ኦሪት ለረጅም ጊዜ ሲከወን ቆይቷል። ከዘመናት በኋላም በቅዱስ ገብርኤል ብስራት የተወለደው መጥምቁ ቅዱስ ዮሐንስ ዛሬ የዮሐንስ በረሃ እየተባለ በሚጠራው ስፍራ ከሕፃንነቱ ጀምሮ ባደገበት ምድረ በዳ ውስጥ ባለ አንድ ዋሻ ተወስኖ በፍጹም ብሕትውና ጸንቶ ይኖር ነበር። በእግዚአብሔር መንፈስ ቅዱስ ትእዛዝም ከሚኖርበት ዋሻ ተነስቶ በዮርዳኖስ ዙሪያ ወዳለው ሀገር መጣ። በዚህም ጊዜ መጥምቁ ዮሐንስ 30 ዓመቱ ነበር። በነቢዩ ኢሳይያስ ትንቢት መጽሐፍ የጌታችንን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታውም ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሻካራውም መንገድ ትክክል ይሁን፣ ሥጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈለት ለኃጢአት ስርየት የንስሐን ጥምቀት ሰበከ። ስብከቱንም የሰሙ ሰዎች ሁሉ እየመጡ ኃጢአታቸውን እየተናዘዙ ይጠመቁ ነበር። ቅዱስ ዮሐንስም ለጌታችን ትምህርተ ወንጌል መንገድ ጠራጊ እንደመሆኑ የሚያጠምቀው ጥምቀት አማኞችን ለክርስቶስ ጥምቀት የሚያዘጋጅና በእግዚአብሔር መንግሥት ውስጥ ባለቦታ ለመሆን የሚያበቃ ነበር። ወንጌላዊው ቅዱስ ማቴዎስም እንደጻፈው ቅዱስ ዮሐንስ እኔስ በውኃው አጠምቃችኋለሁ፣ ጫማውን እሸከም ዘንድ ከማይገባኝ ከኔ በኋላ የሚመጣው ግን ከኔ ይልቅ ይበረታል፣ እርሱ በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹም በእጁ ነው፣ አውድማውንም ፈጽሞ ያጠራል፣ ስንቁንም በጎተራው ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥለዋል እያለ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ይመሰክርም ነበር። በዮርዳኖስ ማዶ በቢታንያና በቤተ ራባ በሚያስተምርበት ጊዜ ነበር ጌታችንና መድኃኒታችን ኢየሱስ ክርስቶስ ካደገበት የቤተልሔሟ ናዝሬት ከተማ ተነስቶ በጥር 11 ቀን ወደ ዮርዳኖስ የወረደው። በዚህ ጊዜም ዕድሜው 30 ነበር። ጌታችን ዕድሜው 30 ሲሆን ከናዝሬት ወደ ዮርዳኖስ መምጣቱ ሕግጋቱን የተከተለ ሥርዓት በመኖሩ ነው። በብሉይ ኪዳን ሥርዓትና ልማድ ካህናት ለቤተ እግዚአብሔር ተልእኮና መንፈሳዊ አገልግሎት ከ30 ዓመት ዕድሜ በፊት አደባባይ አይወጡም ነበር። እጅግ አስፈላጊ እንኳ ቢሆን ከ20ና 25 ዓመት አስቀድሞ ለአገልግሎት መሰየም ልማድ አልነበረም። የቤተ እግዚአብሔር አገልጋዮች በዕድሜና በእውቀት የበሰሉ፣ በጸባይና በሥራ ልምድ የተፈተኑ፣ ተልኳቸውን በብቃት ለመወጣት በተገልጋዩ ሕዝብ ዘንድ የተመሰከረላቸው መሆን ነበረባቸው። ያንን ሥርዓት ለመፈጸም ጌታችንም የተጠመቀውና ለትምህርተ ወንጌል የተገለጠው በ30 ዓመት ዕድሜው ነበር። ቅዱስ ዮሐንስም ሕዝቡን በማጥመቅ ላይ ሳለ ጌታችን ሊጠመቅ ወደ እርሱ እንደመጣ ባየ ጊዜ ከዚህ በፊት ይመጣል እያለ ሲመሰክርለት የነበረው እርሱ መሆኑን ለሕዝቡ አበሰረ። ጌታችንንም በፍጹም ትሕትና ቀርቦ እኔ በአንተ ልጠመቅ ይገባኛል እንጂ አንተ ወደ እኔ እንዴት ትመጣለህ? ብሎ ጠየቀው። ጌታችንም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባልና ትንቢተ ነቢያትን እንዲህ ልንፈጽም ያስፈልጋልና አለው። ዮሐንስም መልሶ ሕዝቡን በአንተ ስም አጠምቃለሁ፣ አንተን ግን ምን እያልኩ ላጥምቅህ ብሎ ጠየቀ። ኢየሱስም ብርሃንን የምትገልጽ የብሩክ አብ የባሕሪ ልጅ ይቅር በለኝ እያልክ አጥምቀኝ አለው። ዮሐንስም ባለው መሠረት ኢየሱስን አጠመቀው። ጥምቀት በግዕዝ ቋንቋ አስተርእዮ፣ በአማርኛ መገለጥ ይባላል። ቃሉ በቀጥታ ሲተረጎም በውሃ ውስጥ ገብቶ መውጣት፣ መነከር፣ መዘፈቅ፣ መጥለቅ ማለት ነው። ነገር ግን ቃሉን የሚፈታልን ምስጢራዊ ፍቺ ስንመለከት ከሰባቱ ምስጢራተ ቤተ ክርስቲያናት ማለትም ጥምቀት፣ ሜሮን፣ ቁርባን፣ ንስሐ፣ ክህንነት፣ ተክሊልና ቀንዲል አንዱ ሲሆን አምላካችን ኢየሱስ ክርስቶስ ለኒቆዲሞስ በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግሥት ሊገባ አይችልም ብሎ እንደተናገረው ከውሃና ከመንፈስ ተወልደን የሥላሴን ልጅነት የምናገኝበት፣ መንግሥተ ሰማያት የምንገባበት፣ ኃጢአታችን የሚደመሰስበትና ድህነትን የምናገኝበት አብይ ምስጢር ነው። ጌታችን በዮርዳኖስ ወንዝ በቅዱስ ዮሐንስ እጅ በሚጠመቅበት ወቅትም ምስጢረ ሥላሴ ተገልጧል። መንፈስ ቅዱስ በተለየ አካሉ በርግብ አምሳል ተገለጠ። ድምፅም ከሰማይ መጣ፣ የምወደው የምወልደው ልጄ እርሱ ነውና እርሱን ስሙት። ጌታችን ጥምቀት የማያስፈልገው ጻድቅ ነው። ይሁን እንጂ በሠራው ኃጢአት አድፎና በመረገም ሸማ ተጠቅልሎ በኃጢአት ቁራኛ ታስሮ የነበረውን አዳምን ጥንተ ተፈጥሮ ለማደስና በጥምቀቱ የሰው ልጆችን ጥምቀት ለመቀደስ ተጠመቀ። በጥምቀቱም ጥንተ ጠላት ዲያብሎስ በአዳምና በሔዋን ላይ የጻፈውን የባርነት ደብዳቤ ሽሮ አዳምን ከነ ልጅ ልጆቹ ከባርነት ነፃ አውጥቷቸዋል። በፍልስጤም ምድር ብዙ ወንዞች፣ ኩሬዎችና ሐይቆች ይገኛሉ። ሆኖም ከብዙ ወንዞች መካከል ጌታ የመረጠው ዮርዳኖስን ነው። ይህ ለምን ሆነ ቢባል ቀደም ብለው በነቢያት የተነገሩ ትንቢቶችና ምሳሌዎችን ለመፈጸም እንደሆነ መጽሐፍት ይናገራሉ። ከዚህም ጊዜ ጀምሮ የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀት መታሰቢያ በዓል በመላው ዓለም በክርስቲያኖች ዘንድ ይከበራል። በዓሉ የሚከበርበት መሠረታዊ መልእክት ተመሳሳይ ቢሆንም የአከባበሩ ይዘት፣ ሥርዓትና ትውፊት እንደየሀገሩ ባህልና እንደየአብያተ ክርስቲያናቱ እምነትና ሥርዓት የተለያየ መልክ አለው። የክርስትና እምነት በነገሥተ ህንደኬ ዘመነ መንግሥት በኢትዮጵያዊው ጃንደረባ በ34ኛው ዓመተ ምህረት እንደገባ ይነገራል። በኋላም በአጼ አብርሃ ወአጽብሃ ዘመነ መንግሥት ብሔራዊ ሃይማኖት ሆኖ በሁሉም የአገሪቱ አቅጣጫ በስፋት ቢሰበክም እስከ 6ኛው መቶ ክፍለ ዘመን ድረስ የጥምቀት በዓል አሁን በምናከብርበት ሁኔታ የሚከበርበት ሥነ ሥርዓት አልነበረም። ሆኖም በአጼ ገብረ መስቀል ዘመነ መንግሥት ከቅዱስ ያሬድ ዜማ መስፋፋት ጋር ተያይዞ ታቦታቱ በየዓመቱ ጥር 11 ቀን ጠዋት ወደ ወንዝ ወርደው ማታ ወደ መንበረ ክብራቸው እንዲመለሱ ይደረግ ነበር። በጊዜያት ሂደትም በዘመኑ የነበረው ጥበበኛውና ጻድቁ ንጉሥ ላሊበላ ሁሉም አብያተ ክርስቲያናት ለየብቻቸው በሚቀርባቸው ቦታ በተናጠል ሲፈጽሙት የነበረውን ክብረ በዓል አስቀርቶ በአንድ አካባቢ የሚገኙ አብያተ ክርስቲያናት በአንድ እምነት ተሰብስበው በአንድ ጥምቀተ ባህር እንዲያከብሩ ትእዛዝ አስተላልፎ ተግባራዊ እንዲሆን አድርጓል። ይህም ትእዛዝ የበዓሉ አከባበር ሥነ ሥርዓት ጥሩ ቅንጅትና ድምቀት እንዲኖረው ከፍተኛ አስተዋጽኦ አበርክቷል። ከዚህም ባሻገር ቅዱስ ላሊበላ በኢትዮጵያ ምድር እየተመላለሱ በስብከት ወንጌል እግዚአብሔርን በትጋት ያገለግሉ የነበሩትን ጻድቅ አባታችን አቡነ ገብረ መንፈስ ቅዱስን በአክሱም፣ በላስታ፣ በሸንኮራ፣ በአንኮበር፣ በመቀሌና በምርጡ ለማርያም እየተዘዋወሩ ባሕረ ጥምቀቱን እንዲባርኩ አድርገዋል። በዚህ ሁኔታ የቀጠለው አፄ ይኩኖ አምላክም በአቡነ ተክለ ሃይማኖት አሳሳቢነት የተጀመረው ሥርዓተ በዓል ተጠናክሮና ተስፋፍቶ እንዲቀጥል በአዋጅ ትእዛዝ አስተላልፈዋል። ሕዝቡም በአዋጁ መሠረት በነቂስ እየወጣ በየዓመቱ በዓሉን በታላቅ ድምቀት ያከብር ጀመር። ከጊዜ ወደ ጊዜም የበዓሉ አከባበር ስርዓት እጅጉን እየደመቀ እየሰፋና አድማሱ የብሔራዊነት ይዘትን እየያዘ መጣ።
ብዙ መንፈሳዊ መጻሕፍትን ደርሰው ለቅድስት ቤተ ክርስቲያን ያበረከቱት መንፈሳዊ መሪ አጼ ዘርዓ ያዕቆብም ታቦታቱ ዕለቱን ወደ ወንዝ ወርደው በዕለቱ እንዳይመለሱ በምትኩም የጥምቀት ዋዜማ ጥር 10 ቀን ከሰዓት በኋላ ወደ ባሕረ ጥምቀቱ ወርደው እንዲያድሩ ሀገሩን በኪደተ እግር ይባርኩ ዘንድም በሄዱበት መንገድ እንዳይመለሱ በአዋጅ ወሰኑ። ሕዝቡም ታቦታተ ሕጉን በሆታና በእልልታ አጅቦ ከወጣ በኋላ በጥምቀተ ባሕር ከትሞ የጉባኤው ታዳሚ ሆኖ ማደር ጀመረ። ሊቃውንቱም ቃለ እግዚአብሔርን እያደረሱ ያድሩ ጀመር። ይህ የበዓለ ጥምቀት ሥርዓት ቀጥሎ በዓሉ እስካሁን ድረስ ፍጹም መንፈሳዊና ትውፊታዊ ይዘቱን በጠበቀ መልኩ ዓመት ከዓመት እየተከበረ ይገኛል። ጌታችን በዮሐንስ እጅ ሊጠመቅ፣ ዮሐንስ ጌታን ሊያጠምቅ ወደ ዮርዳኖስ እንደወረዱ ሁሉ ቤተ ክርስቲያንም ታቦቱን ከመንበሯ አውጥታ ወደ ውሃ ምንጮች አሊያም ወንዞች በመሄድ በልዩ መንፈሳዊ ሥርዓት ታከብራለች። በዓሉ በሚከበርበት ወቅት የሚከናወነው ሥርዓት ሃይማኖታዊ ታሪክና ምሳሌ የሚጠይቅ ነው። ታቦቱ የጌታችን፣ ታቦቱን ተሸክሞ የሚሄደው ካህን የቅዱስ ዮሐንስ፣ ጥምቀተ ባሕሩ የዮርዳኖስ ወንዝ፣ ታቦታቱን አጅበው የሚሄዱትና በዓሉን የሚያከብሩት ምዕመናን ወደ ቅዱስ ዮሐንስ እየመጡ የንስሐ ጥምቀት ሲጠመቁ የነበሩት ሰዎች ምሳሌዎች ናቸው። ታቦታቱ በጥምቀት ዋዜማ ከመንበራቸው ወደ ጥምቀተ ባሕር መውረዳቸው ጌታችን በእደ ዮሐንስ በባሕረ ዮርዳኖስ ለመጠመቅ ከገሊላ ወደ ዮርዳኖስ ከማታው ጀምሮ መውረዱን ያመላክታል። የየደብሩ ታቦታት በተለያዩ ልብሰ ተክህኖ ባሸበረቁና በደመቁ ካህናትና መስቀል ባነገቡ ዲያቆናት አጃቢነት ከቤተ መቅደስ ተነስተው ወደ ባሕረ ጥምቀቱ ለመሄድ በተነሱ ወቅት የቤተ ክርስቲያን ደውል ይደወላል። ሕዝቡ ከሊቅ እስከ ደቂቅ በነቂስ ወጥቶ በቤተ ክርስቲያን አካባቢ ይሰበሰባል። ካህናቱም በፍስሐ ወበሰላም ወረደ ወልድ ምስማያት ውስጠ ምጥመቃት እያሉ ጌታችን በጥምቀት ወደ ዮርዳኖስ መውረዱን በደመቀ ዝማሪያቸው ይገልጻሉ። ከዚህም ቀጥሎ ከመንበሩ የተነሳውን ታቦት ሕዝቡ በሆታና በእልልታ፣ የሰንበት ትምህርት ቤት መዘምራን በዝማሬና በሽብሸባ አጅበው እግዚአብሔርን እያመሰገኑ በኅብረት ጥምቀተ ባሕሩ ድረስ ይወርዳሉ። ወደ ጥምቀተ ባሕሩ የሚያመሩ መንገዶች በአካባቢው ነዋሪዎች በተለይም በወጣቱ ተውበው ለዓይን ማራኪና መንፈስን በሚያስደስት መልኩ ይዋባሉ። ጎዳናው በሰው ማዕበል ይጥለቀለቃል። ዝማሬው፣ ዕጣኑ፣ ታቦታቱ ሀገሩን ሁሉ እየባረኩ ወደ ማደሪያቸው ያመራሉ። ገሚሱ ሕዝብም በታቦታቱ ማደሪያ የታቦታቱን መምጣት በጉጉት ሲጠብቁ የነበሩ ምዕመናን ታቦቱን በእልልታና በጭብጨባ በልዩ ምስጋና ይቀበላሉ። ታቦታቱ በጥምቀተ ባሕሩ ስፍራ እንደደረሰም መዘምራን ዝማሪያቸውን ያቀርባሉ። ከአመሻሽ ጀምሮ ካህናት በየደብራቸው ማህሌት ሲያደርሱ፣ ምዕመኑም በታቦታቱ ዙሪያ በተተከሉ ድንኳኖች ሌሊቱን ያሳልፋሉ። የሰንበት ትምህርት ቤት ተማሪዎችም እንደየመርሃ ግብራቸው የተለያዩ ስብከተ ወንጌሎችንና ዝማሬዎችን በማካሄድ ለምዕመኑ ትምህርት እየሰጡ ያነጋሉ። ከዚህ በኋላ የዕለቱ ቅዳሴ ተቀድሶ ሲነጋ ካህናቱ ባሕረ ጥምቀቱን ከበው መጽሐፈ ጥምቀት ይነበባል። ከቃለ እግዚአብሔርም በኋላ ጥምቀተ ባሕሩ የሚገኝበት ቦታ መንበረ ፓትርያርክ ያለበት ከሆነ ብፁዕ ወቅዱስ ፓትርያርኩ፣ የመንበረ ጵጵስና ቦታ ከሆነ ሊቀ ጳጳሱ ወይም ኤጲስቆጶሱ፣ ይህ ካልሆነ ደግሞ ቆሞስ አሊያም በቦታው በክብርና በስልጣን የሚበልጠው ካህን ወይም ገበሬ ሰናይ ቄስ ባሕረ ጥምቀቱን ይባርካል። ከባርኮቱ በኋላም አራት የሚበሩ ጧፎች የታሰሩበት መስቀል ወደ ባህሩ ይለቀቃል። ተምሳሌትነቱም ጌታችን ሲጠመቅ ብርሃን የመውረዱ ምሳሌ ነው። ጸሎተ አኮቴት ደርሶ ሥርዓተ ቡራኬው ከተፈጸመ በኋላ ሕዝቡ በረከት ለመካፈል እየተጋፋ በሽሚያ ጠበሉን ይረጫል። በዚያ ግፊያ ውስጥ ምንም አይነት ቅያሜ የለም። ሁሉም ዓላማው አንድ ብቻ ነው፣ በረከቱን መካፈል። የጥምቀተ ባህሩን ጸበል አካልን ማስነካት። ከዛም ይህ የጥምቀት ስርዓት ከተካሄደ ከቅዱስ ሚካኤል ታቦት በስተቀር ሁሉም ታቦታት አጅቧቸው የወጣውን ምዕመን ካህናትና ዲያቆናትን አስከትለው ወደ መንበረ ታቦታቸው በሆታና በእልልታ በዝማሬና በሽብሸባ ይመለሳሉ። ታቦታቱ ከመንበራቸው ማረፊያ ቅጥር ግቢ ሲደርሱ ቤተ ክርስቲያኗን ሦስት ጊዜ ዞረው ወደ መንበራቸው ይመለሳሉ።
ታቦቱ ከመንበሩ ማረፉን ተከትሎም ዲያቆናት፣ ካህናቱና ምዕመኑ ያብጽሐነ አሜ ከመ ዮም፣ አሜ ከመ ዮም እግዚአብሔር በማለት መጪውን ዓመት እየናፈቁ ዓመት ዓመት ያድርሰን ተባብለው ሁሉም በየቤቱ ያሰናዳውን ለመቋደስ ወደ የመጣበት ይመለሳል። እንግዲህ ቤተሰቦቻችን በያላችሁበት መልካም ጥምቀት ይሁንላችሁ። ሰላም።